ኢንተርኔት ኦፕሽኖች በጣም ብዙ ናቸው። ዩቲዩብ አለ፣ ፌስቡክ አለ፣ ድረገጾች አሉ፣ ሌሎችም አሉ። ከሚያሰራጩት ኸይር የበለጠ የሚያሰራጩት ፈሳድ ይበዛል። ይሄ ይታወቃል። ሙዚቃው ስሙን ለመጥቀስ የሚዘገንነው የፈሳድ አይነት እዚያ ቦታ ላይ አለ። በገሃዱ ዓለም ከምታየው የበለጠ ማለት ነው። እዚያ ላይ ደግሞ ብዙ ሙስሊም ወጣቶችም ጭምር ተዘፍቀው ይታያሉ። የሙዚቃ አድናቆት የሚጽፈው የእስልምና ስም የያዘ appreciate አደርጋለሁ ብሎ እንትን የሚለው፣ አንዳንዴ ሒጃብ የለበሰችው የዲን ሽዓር ያለው የዲን ሰው መስሎ እዛ ቦታ ላይ አለ። እውነት እናውራ ካል በሞባይላችሁ ውስጥ ስንት ፈሳድ አለ? ራሳችሁን ጠይቁ እስቲ። ሰው ፊት ደህና ሰው ለመምሰል፣ ገለል ሲሉ ደግሞ መጥፎ ሰው ሆኖ መገኘት ይሄ በጣም ከባድ ነው። ከባድ ወንጀል ነው። አላህን ነው ማፈር የሚገባህ እንጂ ሰውን አይደለም። እንደውም ሰው ጋር ሲቀላቀሉ ዑለማዎችና ዱዓቶችንም ጭምር የሚተቹ የሚዘልፉ ሰዎች ለብቻቸው ግን ተራ ሙስሊም ሊሰራው የማይታሰብ የሆነ ነገር የሚሰሩ አሉ። በእነዚሁ በኢንተርኔት አማራጮች አላህ የማያይበት ቦታ የለም። يستخفون من الناس ولا يستخفون من الله። ከሰው ይደበቃሉ፣ ከአላህ ግን መደበቅ አይቻልም። ዓይንህ የሰራችውን አላህ አያይም እንዴ?